የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ከዚህ በፊት እንደተመለከታችሁትና እንደተከታተላችሁት በአንደኛ ቆሮንቶስ ምዕራፍ 12 ውስጥ ያሉትን የጸጋ ስጦታዎች አንድ በአንድ በመመልከት ላይ ነው የምንገኘው። ባለፈው ሳምንት ትንቢትን መናገር የሚለውን ስጦታ ተመልክተናል። ልዩ መገለጥ በአጋቦስ በኩል ሲመጣ ዓለም አቀፍ ረሃብን የተመለከተ ወይም የአሕዛብ ሐዋርያ የሆነውን ለጌታ የተመረጠ ዕቃ የሆነውን ሐዋርያው ጳውሎስን የተመለከቱ ትንቢቶች መጥተዋል። ነገር ግን የዕለት ከዕለት ጉዳዮችን የሚመለከት ለዛውም የሁሉንም የእያንዳንዱን አማኝ ጉዳይ የሚመለከት ነገር በመጽሐፍ ቅዱስ ውስጥ አንመለከትም። ለምሳሌ ትዳርን የሚመለከት ሊሆን ይችላል፣ ወይም ደግሞ የኑሮን ሁኔታ የሚመለከት፣ ሰው የሚኖርበትን አገር፣ የሚሰራበትን ስፍራ፣ እንዴት ቢሰራ እንደሚያዋጣው፣ እንዴት እንደማያዋጣው፣ ምን አይነት ችግር እንደሚገጥመው፣ እንደዚህ አይነት እና በዚህ መልክ እግዚአብሔር የእያንዳንዱን አማኝ ዕለታዊ ሁኔታና አኗኗር የሚመለከት የትንቢት አገልግሎት ወይም የመገለጥ አገልግሎት አልሰጠም። ሐዋርያው ጳውሎስ ለምሳሌ በሮም እንደሚታሰር በትንቢት ገልጧል። በአጋቦስ አማካኝነት በሮም እስራት እንደሚጠብቀው ተነግሯል። ነገር ግን የጳውሎስ የግል ብዙ ጉዳይ አለ። የሥራ ጉዳይ፣ ድንኳን ይሰፋ ነበር። ትዳርን በተመለከተ አላገባም። ሌሎች ከሰዎች ጋር ያሉ ብዙ አይነት ግንኙነቶች አሉ። እያንዳንዷ ነገር ነቢይ እየመጣ ይሄንን አድርግ፣ ይሄን አታድርግ እያለ በየጊዜው ሲነግረው አንመለከትም። በዛ ዘመን የነበሩ አማኞችን አስቡ። በአብዛኛው እንግዲህ እጅግ ብዙ ሺህ የሆኑ አማኞች ይሰባሰባሉ፣ የእግዚአብሔርን ጸጋ ይጠቀማሉ። ግን የየግል ጉዳያቸውና ሁኔታዎቻቸው እንዲነገራቸው የሚሰበሰቡበት ከነቢያት የአኗኗር ሁኔታቸው፣ የትዳር ሁኔታቸው፣ የስራ ሁኔታቸው እንዲነገራቸው፣ የሚቀናቸውና የማይቀናቸው፣ የሚሳካላቸውና የማይሳካላቸው ነገር እንዲነገራቸው ተሰብስበው ነቢያትን የሚያደምጡበት ቀን አልነበረም። እንግዲህ በዚህ ዘመን በጣም በሚያሳዝን ሁኔታ የትንቢትን አገልግሎት ወደዚህ ተራ ነገር ያወረዱ ሰዎች አሉ። በልብስ ምልክት ቀይ የለበስክ፣ አረንጓዴ ወይም ሰማያዊ የለበስክ እንዲህ የሆንክ በሚል፣ በጫማ ቁጥር፣ በስልክ ቁጥር እየለዩ እንዲህ አይነት ሰው አለህ፣ በዚህ ሁኔታ ውስጥ ያለህ፣ እንደዚህ እግዚአብሔር እንዲህ ይልሃል የሚሉ አነጋገሮች የነቢያት አገልግሎት ወደ መሆን ወርደዋል። እንደዚህ አይነት ሐዋርያት ሥራ ውስጥ ብትፈልጉ አታገኙ። ልብ በሉ። ተአምራዊ መገለጥ በሚባልበት ጊዜ ሐዋርያት ነቢያት በመገለጥ ትንቢት ተናገሩ በምንልበት ጊዜ በእግዚአብሔር ቃል ስፍራ የተሰጠው በክርስትናው ዓለም ውስጥ እግዚአብሔር ያለውን ዕቅድ የሚያስፈጽም እጅግ ትልቅ ጉዳዮችን የሚመለከት ነው። ይሄ በጣም ልንማርበት የሚገባ ነገር ነው። ለምሳሌ ለዮሐንስ የተገለጠው በዮሐንስ ራእይ ውስጥ ተመዝግቧል። ያ የትንቢት መጽሐፍ ተብሏል። መጽሐፉም ቃሉ ሁሉ የትንቢት ቃል ተብሏል። እንደዛ ነው የምንመለከተው እና ከዛ በኋላ እነዚህ የተገለጡ ትንቢቶች አስቡ፣ የተገለጡ ትንቢቶች ከእግዚአብሔር ዘንድ ብቻ የተገለጡ የጊዜውንም ሆነ የወደፊቱን ነገር የሚመለከቱ ትንቢቶች ይጻፋሉ። ከተጻፉ በኋላ እኛ በዛ በመጽሐፍ ያለውን ትንቢት በመጠቀም ደግሞ የወቅቱን እግዚአብሔር በጊዜው ያለውን የተሰበሰበውን ማህበር ሊናገር የፈለገውን መልእክት ደግሞ እንናገራለን። እሱም የትንቢት ቃል ነው። ሁለተኛው ጴጥሮስ ምዕራፍ 1 ቁጥር 19 ጀምሮ እንደዚህ ይላል፣ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን ይላል። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምን ማለት ነው? ከላይ ከፍ ብሎ ሐዋርያው የሚናገረው የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን ይላል። ይሄ በጣም ትልቅ መገለጥ ነው። በተራራው ላይ ከጌታችን ከኢየሱስ ክርስቶስ ጋር ነበሩ ጴጥሮስ፣ ዮሐንስና ያዕቆብ። ያንን መገለጥ አይተዋል። ያንን ድምፅ ሰምተዋል። ነገር ግን በመጽሐፍ ቅዱስ ውስጥ በብሉይ ኪዳን የተጻፈው የትንቢት ቃል ግን ከዚያ ይበልጣል ነው የሚለን። ከእርሱም ይልቅ በዚያ ተራራ ላይ ካየነው መገለጥ ይልቅ ከሰማነው እና ካየነው ነገር ይልቅ የጸና የትንቢት ቃል አለን። ይሄ የትንቢት ቃል በመጽሐፍ ያለ መሆኑን በምን እናውቃለን ስንል ቁጥር 20 ላይ ይህንን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ስለዚህ ምን ማለት ነው? በመገለጥ የሚመጣ ትንቢት የጊዜውንም ሆነ የወደፊቱን ነገር የሚናገር ክስተቶችንም ሆነ የእግዚአብሔርን ሐሳብ የሚናገር የትንቢት ቃል ወደ መጽሐፍ ተቀይሮ በጽሁፍ ከቀረበልን በኋላ ምን ተብሎ ተጠርቷል? የጸና የትንቢት ቃል ተብሏል። ያ በመጽሐፍ ያለ ነው። ሁለተኛው የትንቢት አገልግሎት ይሄንን የተገለጠውን የትንቢት ቃል በመጠቀም በመንፈስ ቅዱስ ተሞልቶ ቃልን ተሞልቶ ለሰዎች የሚሆን የሚመክር፣ የሚያጽናና፣ የሚወቅስ እንደዚህ አይነት እና የሚያንጽ ቃልን መናገር ይሄ ነው የትንቢት የዘወትር አገልግሎት። ነቢያቱ በነገራችን ላይ ሁልጊዜ በመገለጥ አዲስ የሆነ የእግዚአብሔርን ቃል ወደ ሰው በማምጣት ከዛ በፊት ያልተናገረ፣ ያልተነገረ፣ ያልተጻፈ፣ ያልጸና አዲስ ቃልን በማምጣት ብቻ አልነበረም የሚያገለግሉት። እሱ አንዱ አገልግሎታቸው ነው። ግን ዘወትር የሚያገለግሉት ሁልጊዜ የሚያገለግሉት የምክር ቃል እንደሆነ ተመልክተናል። የምክር ቃል፣ የማጽናናት ቃል፣ የሚያንጽ ቃል ያመጣሉ። ይሄንን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3ን በመጥቀስ ተነጋግረናል። ይሁን እንጂ በወቅቱ ሰው መስማት ያለበት እንዴት ነው? እንደ እግዚአብሔር ቃል ማለት ሰዎቹ ሲመክሩ ሲያጽናኑ ያ በዛ ሰዓት ላይ ለዛ ሕዝብ የመጣ በዛ ጉባኤ ላሉ አማኞች የመጣ ቀጥታ እነሱን address የሚያደርግ በወቅቱ ያሉበትን ሁኔታ የሚፈትሽ ቃል መሆኑን እንደ እግዚአብሔር ቃል አድርገው ሊቀበሉ ይገባል። ለምሳሌ እነ ጳውሎስ በሚያገለግሉበት ጊዜ እንደዚህ ነበረ የተቀበሏቸው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ስለዚህ የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እግዚአብሔርን ሳናቋርጥ እናመሰግናለን ይላል። ስለዚህ በመንፈስ ቅዱስ ተሞልተው ቃልን ተሞልተው የሚናገሩትን ሰዎች እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል መቀበል ይገባናል። የሚያገለግሉትም ደግሞ በእምነት መናገር መቻል አለባቸው። እንግዲህ የትንቢት ቃል አገልግሎት በዋናነት የሚጠቅመን እዚህ ላይ ነው። ቃልን ተሞልተን እግዚአብሔር ለዛ ጉባኤ የሚናገረው በወቅቱ ልባችን ላይ የሞላው ያን ቃል ልክ ስናቀርብ በመንፈስ ቅዱስ ሆነን ነው የምናቀርበው። ደግሞም ስንናገረው በእምነት መናገር አለብን። ሮሜ 12ን በመጥቀስ ይሄንን አስረግጠን ተናግረናል። ትንቢትን የሚናገር ቢሆን በእምነት ይናገር ተብሎ የተጻፈውን ማለት ነው። ክብር ለጌታ ይሁን። ግን ምንድነው በዚህ አገልግሎት በትንቢት ቃል አገልግሎት ጊዜ የሚገጥመን ተግዳሮት ምንድነው? እግዚአብሔር የሚናገርበት ለልብ መልእክትን የሚያመጣበት ጊዜ ነው ተብሎ ስለሚታወቅ ማለት ነው። ሐሰተኞች ሊጠቀሙበት ይችላሉ። ይሄንን እድል በጣም የሚገርም ነው። ነፃ ነው፣ ለመንፈስ ቅዱስ የተተወ ነው። የእግዚአብሔር ቃልና የእግዚአብሔር መንፈስ ተሞልቶ ተናጋሪው የሚናገርበት፣ አማኞችም ከእግዚአብሔር የሆነ መልእክትን የሚቀበሉበት ጊዜ ነው እና ይሄንን ጊዜ ክፉ ሰዎች ሊጠቀሙበት ይችላሉ። ልክ ከእግዚአብሔር እንደተላኩ መስለው ማለት ነው። በተለይ ሐሰተኞች ነቢያት እና ሐሰተኛ አሰራርን የሚከተሉ። ከዚህ ጋር ተያይዞ ታዲያ ምን አይነት ሌላ የጸጋ ስጦታ ያስፈልጋል? ይሄንን ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን ሰዎች የራሳቸውን ሐሳብ ወይም ደግሞ የተሳሳተ መልእክት ለማስተላለፍ ሊጠቀሙበት ስለሚችሉ፣ ለዚህ ስለሚጋለጥ እውነተኛ የሆነውን ከእግዚአብሔር የሆነውን ጉባኤው መለየት መቻል አለበት። ለዚህ የሚሆን ሌላ የጸጋ ስጦታ ተሰጥቷል። ስለዚህ ትንቢት መናገር የሚለውን የጸጋ ስጦታ በመከተል ምን አይነት ስጦታ ታገኛላችሁ? መናፍስትን መለየት ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ለአንዱ ትንቢት መናገር ካለ በኋላ ለአንዱም መናፍስትን መለየት የሚል ቃል እናገኛለን። ትንቢት መናገር የሚለውን የጸጋ ስጦታ ተከትሎ ወዲያውኑ መናፍስትን መለየት የሚል ስጦታ እናገኛለን። እና መናፍስትን መለየት ምን ማለት ነው? መናፍስትን መለየት ትንቢቱ የሚነገርበትን መንፈስ፣ ተናገርን ይዘን መጣን የሚሉትን መልእክት ሰዎች የተናገሩበትን መንፈስ መለየት ማለት ነው። የእግዚአብሔር የሆነውን መንፈስና የእግዚአብሔር ያልሆነውን። የእግዚአብሔር ያልሆነው በሁለት ሊከፈል ይችላል። አንደኛው የሰው ሊሆን ይችላል። ሁለተኛው የሰይጣንም ሊሆን ይችላል። ይሄ ሊታወቅ ይገባል። ሰው ከራሱ አንቅቶ ከልቡ ፈጥሮ ፍላጎትን ለማስፈጸም ሊናገር ይችላል። ወይም ደግሞ በቀጥታ በሰይጣን inspired ሆነው ሰይጣናዊ መንፈስ ተዋህዷቸው ሊናገሩም ይችላሉ ሰዎች። ስለዚህ የእግዚአብሔር የሆነውን የሰው ከሆነው ወይም የሰይጣን ከሆነው መለየት ያስፈልጋል። መናፍስትን መለየት ማለት ይሄ ነው። እና በቤተ ክርስቲያን ውስጥ ከእግዚአብሔር የሚመጣውን መልእክት ለመጠበቅ ሲባል ትክክለኛውን የእግዚአብሔርን መልእክት በግልጽ እንዲሰራ ለማድረግ ሲባል እግዚአብሔር አብሮ ከዚህ ስጦታ ጋር መናፍስት መለየት የሚባለውን ስጦታ ሰጥቷል። ይሄ በጣም ጠቃሚ ስጦታ ነው። ሰዎችን ከስህተት ይጠብቃል። በጣም የሚገርም ነው። የእግዚአብሔር የሆነውን ደግሞ ያጸናል። ስለዚህ አማኞች ከጌታ የመጣውን ነገር ለይተው በመቀበል ያን ጊዜ በልባቸው ውስጥ የእግዚአብሔር የሆነውን ነገር ሊጠቀሙበት ይችላሉ ማለት ነው። ሊታነጹበት ይችላሉ። አይጠራጠሩትም። በእምነት ይቀበሉታል የእግዚአብሔር የሆነውን። የእግዚአብሔር ባልሆነው ነገር ደግሞ ተሳስተው ጉዳት አይደርስባቸውም። አያችሁ፣ የእግዚአብሔር ያልሆነውን ነገር ከመንፈስ ቅዱስ ከእግዚአብሔር እንደሆነ አድርገው በመውሰድ በስህተት በመውሰድ ጉዳት ሊደርስባቸው ይችላል። ከዚህም መጠበቅ ራሱ አንዱ መታነጽ ነው። የተሳሳተ መድኃኒት ሰው ቢወስድ ሌላ በሽታ ሊያመጣ ይችላል። ለመዳን የወሰደው እንደውም ለሞት ሊያበቃው ይችላል። ለሌላ በሽታ ሊዳርገው ይችላል። ስለዚህ ከእግዚአብሔር ነው ብሎ ከስህተት የሆነውን ከሰው የሆነውን ከሰይጣን የሆነውን ቢሰማና ቢቀበል፣ ለዛውም ከእግዚአብሔር እንደሆነ አድርጎ ቢቀበል አንድ ሰው ከፍተኛ ጉዳት ነው የሚደርስበት በሕይወቱ ላይ።
ይሄን ለመጠበቅ መናፍስትን መለየት የሚባለው ስጦታ እጅግ በጣም ጠቃሚ ነው። እንዴት አድርጎ እግዚአብሔር በቤተ ክርስቲያን ውስጥ የጸጋ ስጦታዎች እርስ በርሳቸው ተደጋግፈው እርስ በርሳቸው አንዱ ሌላውን እንዲጠብቅ ተደርገው እንደተሰጡ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 29 ላይ እንመለከታለን። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው ይላል። እንግዲህ ምን ማለት ነው? ነቢያት በማህበር አገልግሎት ጊዜ እነሱም የራሳቸው የሆነ አገልግሎት እንዳላቸው ወደ ማህበር በሚሰበሰቡ ጊዜ ቅዱሳን እንግዲህ እዚህ አንደኛ ቆሮንቶስ ላይ ይሄንን ነው የምናገኘው በስፋት በየቦታው ላይ በማህበር ተሰብስቦ ስለሚከናወን አገልግሎት ነው በተደጋጋሚ እየጻፈ ያለው። ለምሳሌ ቁጥር 23 ላይ እንግዲህ ማህበር ሁሉ አብረው ቢሰበሰቡ ይላል። ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን ካለ በኋላ ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል፣ በልቡም የተሰወረው ይገለጣል ይላል። እንግዲህ የትንቢት አገልግሎት አማኞች በማህበር በሚሰበሰቡበት ጊዜ የራሱ የሆነ የአገልግሎት ክፍለ ጊዜ እንዳለው ነው የምንመለከተው። ማህበርን ያንጻል ነው የሚለው። ትንቢት ከልሳን ተለይቶ ከተነገረበት አንዱ ነገር ምንድን ነው? በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል ይላል። ምዕራፍ 14 ቁጥር 4 ላይ የማህበር አገልግሎት ነው። ማህበሩ እንዲታነጽ በልሳኖች ከሚናገር ይልቅ ትንቢት የሚናገር ይበልጣል። መንፈሳዊ ስጦታን ይልቁንም ትንቢት መናገርን በብርቱ ፈልጉ። እነዚህ ነገሮች የተባሉት ለምንድን ነው? ለማህበር መታነጽ ሲባል ነው። እና የትንቢት መናገር አገልግሎት በማህበር ውስጥ አማኞች በተሰበሰቡ ጊዜ እንደሆነ የምንገነዘበው ነው። ስለዚህ በማህበር ጊዜ የትንቢት ቃል አገልግሎት ይኖራል። እግዚአብሔር ለጉባኤው የሚያመጣው መልእክት ይኖራል ማለት ነው። ነገር ግን ቅድም እንዳልኩት ዝም ብሎ የግለሰብ ጉዳዮችን የሚመለከት አይደለም። ይሄ የንግድ ጉዳይ፣ የትምህርት ጉዳይ፣ የውጭ ሀገር እድል ጉዳይ፣ የሽሮና በርበሬ ጉዳይ አይደለም። ጉዳዩ የግለሰብ ሕይወትን የሚመለከት ማህበራዊ አኗኗርን የሚመለከት ነገር አይደለም። አብዛኛው ሰው አእምሮ የተያዘው በዚህ በቃ የሆነ መልእክት የሚፈልገው በዚህ ምድር ላይ በሚጠፋ ነገር ላይ እግዚአብሔር አንድ ሐሳብ እንዲሰጠው ለመጠየቅ ነው። እንደሱ አይደል። ከመታነጽ አንጻር ነው እዚህ ስፍራ ላይ እየተናገረ ያለው። ማህበሩን ያንጻል መታነጽ። በልሳኖች ከመናገር የሚበልጥበትም ምክንያት በዚሁ ነው። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢት የሚናገር ይበልጣል። መታነጽ እንዲመጣ ነው። አያችሁ ቁጥር 5 ላይ አንደኛ ቆሮንቶስ 14 ቁጥር 5 ላይ መታነጽ እንዲመጣ ነው። ሁሉ ለማነጽ ይሁን የሚል ቃል እናገኛለን። እና በዚህ የማህበር አገልግሎት ጊዜ ታዲያ ነቢያት የሚያንጽ ቃል ይዘው ይመጣሉ። ልክ እዚህ ላይ እንደተጠቀሰው ለመምከር ትንቢት የሚናገር ሰው ለማነጽ፣ ለመምከር፣ ለማጽናናት ነው ለሰው የሚናገረው። ስለዚህ የሚያንጽ፣ የሚመክር፣ የሚያጽናና ቃል ይናገራሉ ለሰዎች። ግን ሲናገሩ የግድ አንድ ሰው ብቻ አይደለም ሊናገር የሚችለው። ማህበርን የሚያንጽ፣ የሚመክር፣ የሚያጽናና፣ የሚወቅስ ቃል ይዞ የሚመጣ አንድ ነቢይ ወይም የትንቢት ቃል አገልጋይ ያንን በሚናገርበት ጊዜ የግድ አንድ ሰው ብቻ ሊሆን አይችልም። እሱም እንዲናገር ደግሞ ሰዎች የሚያወጡለትን ፕሮግራም አይኖርም። በልቡ ውስጥ ቃል መሞላቱና የእግዚአብሔር መንፈስ ደግሞ ያ ቃል እንዲወጣ የሚያደርሰው ወይም የሚያደርገው ተጽዕኖና ግፊት የሚወስነው እና ሁለት ወይም ሶስት ሊሆኑ እንደሚችሉ ነው። ነቢያት ሁለት ወይም ሶስት ሆነው ይናገሩ ነው የሚለው። በእርግጥ ከዚህ በላይ ብዙ ቁጥር አልተነገረን። በሚናገሩበት ጊዜ ተራ በመጠበቅ መሆን እንዳለበት ቁጥር 30 ላይ ይናገራል። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ካለ በኋላ ፊተኛው ዝም ይበል ይላል። እንግዲህ በመንፈስ ሆኖ አንድ ሰው ልክ በኤሊሁ ታሪክ እንደምናውቀው ቃልን ተሞልቶ እግዚአብሔር መንፈስ አስገድዶት ቃልን ለሽማግሌዎቹ ምክርን ለኢዮብ ምክርን እንዳመጣው ማለት ነው። ለጉባኤው የሚሆን የምክር ቃል አንድ ነቢይ ተነስቶ ሲናገር እየተናገረ እያለ ያንን ነቢይ የሚያናግረው ያው መንፈስ በሌላ በጉባኤ መካከል ለተቀመጠ ለሌላ ሰው ደግሞ ሌላ መልእክት ሊያመጣለት ይችላል። ይሄኛው ተናጋሪ ያልነካው ወይም ያልተናገረው መልእክት ሊሆን ይችላል። መጨመር ያለበት መልእክት ሊሆን ይችላል። በተለየ አቀራረብና መንገድ ደግሞ ሌላ ሰው እንደዚሁ በቃልና በመንፈስ ተሞልቶ መናገር ይፈልጋል። ከዛ ለመናገር ይጀምራል። ለመናገር ሲጀምር የነቢያት መንፈስ ለነቢያት ይገዛል ተብሎ እንደተጻፈ ይሄኛው መናገር ሲጀምር ያኛው ዝም ይላል እንጂ ሁለቱ በአንድ ላይ ተደራርበው አይናገሩም። አያችሁ፣ ተራ መጠበቅ ስነ ስርዓት ሁሉ አለ እና በጣም ደስ የሚል ቃል ነው። ሁሉ እንዲማሩ፣ ሁሉ እንዲመከሩ፣ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ ይላል። ከዛ የነቢያት መናፍስት ለነቢያት ይገዛሉ ይላል። ለምን ሲባል እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። እና መታወክ ጉባኤ ውስጥ መፈጠር የለበትም። ስነ ስርዓት አለ። አንዱ ሲናገር ሌላው የሚያዳምጥ መሆን አለበት። አንዱ ሲናገር ሌላው ዝም ብሎ ተራ የሚሰጥ መሆን መቻል አለበት። ታዲያ ሌሎች ይለዩአቸው ነው። አሁን መናፍስትን መለየት ከሚለው ስጦታ ጋር የሚገናኘው ቁጥር 30 ላይ ቁጥር 29 ላይ ነቢያትም ሁለት ሶስት ሆነው ይናገሩ ካለ በኋላ ሌሎችም ይለዩአቸው ነው እንጂ ዝም ብሎ በእግዚአብሔር ስም የተነገረው በመንፈስ ቅዱስ ስም የተነገረው ነገር ሁሉም ትክክል ነው ብሎ መዋጥ አያስፈልግም። የሚከፋፍል ነገር ሊናገር ይችላል። የግል ፍላጎቱን ሊናገር ይችላል። የስህተት አሰራርና አስተምሮንም ሊናገር ይችላል። ስለዚህ ከእግዚአብሔር ቃል ጋር አብሮ የማይሄድ በመንፈስ ስንቃኘው ነገሩን ከእግዚአብሔር መንፈስና ከቃሉ አሰራር ጋር አብሮ የማይሄድ የትኛውም ስጋዊ እና ሰይጣናዊ የሆነ ነገር ተለይቶ ተበጥሮ መውጣት መቻል አለበት ማለት ነው። እዚያው ጉባኤ ላይ እርማት የሚያስፈልገው ነገር ወዲያው መታረም መቻል አለበት። በግል ሊነገረው የሚገባ ከሆነ ለተናጋሪው ደግሞ ለብቻው ተነግሮት ስህተት መሆኑን ተነግሮት እንዲያርም መቻል አለበት። አንደኛ ዮሐንስ ምዕራፍ 4 ላይ እንደዚህ የሚል ቃል አለ። ወዳጆች ሆይ መንፈስን ሁሉ አትመኑ ይለናል። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። አያችሁት? እንዴት ነው የምንለየው ነው እንግዲህ የምንለይበት መንገድ አንደኛ በዛው ማህበር ውስጥ በእግዚአብሔር መንፈስ እንዲሁ ተሞልተው መለየት የሚችሉ ሰዎች ይኖራሉ። እግዚአብሔር ነገሩን የሚገልጥላቸው ሰዎች ይኖራሉ። ይሄ አንዱ መንገድ። እዚህ ላይ ግን አሁን የተነገረን ምንድነው? መመርመር የሚባል ነገር አለ። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ስለዚህ ሌሎች ይለዩአቸው ማለት ይመርምሩ፣ ጉዳዩን መለየት ያስፈልጋል። ከእግዚአብሔር መሆኑን ለይቶ ማወቅና ከዛ ያ ለጉባኤው ጥቅም እንዲሆን ማድረግ መቻል ያስፈልጋል። ለምን ሲባል ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ነው። በሌላ ስፍራም ላይ ምክንያቱን ተጨማሪ ማስረጃ ይሰጠናል። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 4 ላይ ስትመለከቱ መንፈስ ግን ይላል ራሱ መንፈስ ቅዱስ በግልጥ ምን ይላል? በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የሚያስቱ መናፍስት አሉ። ስለዚህ እነዚህ የሚያስቱ መናፍስት በአብዛኛው በትንቢት ስም ያለውን ስጦታ የመጠቀም ነገር ነው ያለው። እንደ ነቢያት መስለው ትንቢት የሚናገሩ ቃልን የሚያመጡ መስለው ይናገራሉ የሚያስቱ መናፍስት። እንዲሁም ደግሞ በውሸተኞች ግብዝነት የተሰጠ የአጋንንት ትምህርትም አለ። ስለዚህ በትንቢት ጊዜ ብቻ ሳይሆን በትምህርት ጊዜ ላይም ችግር አለ ማለት ነው። በአጠቃላይ ሐሰተኞች ነቢያት አሉ፣ ሐሰተኞች ሐዋርያት አሉ፣ ሐሰተኞች አስተማሪዎች አሉ። Even ሐሰተኞች ወንጌል ሰባኪዎች፣ ልዩ ወንጌል የሚሰብኩ አሉ። ግን እነዚህ ሁሉ ሐሰተኞች ከእግዚአብሔር የተላኩ መስለው የሚያገለግሉት አገልግሎት በመንፈስ ቅዱስ የሆነ ከእግዚአብሔር የተገኘ አገልግሎት አድርገው ነው የሚያቀርቡት በቅዱሳን መካከል። ስለዚህ መለየት ያስፈልጋል ማለት ነው። የተደባለቀ ነገር ነው የሚለየው። መናፍስትን የመለየት ስጦታ በተለይ በእኛ ዘመን እጅግ ያስፈልገናል። ምክንያቱም ብዙ ክርስቲያኖች እየተወናበዱ ነው። በቃ በጣም ጥያቄ ውስጥ በመግባት፣ ተስፋ በመቁረጥ፣ ወደ ቤት በመቅረት፣ አንዳንዶች በማፈግፈግ እንዲህ አይነት ጉዳቶች እየደረሱ ያሉት በምን ምክንያት ነው? ከእግዚአብሔር የሆነውና ከሰው የሆነው ነገር ተቀላቀለ። ከእግዚአብሔር የሆነውና አንዳንድ ጊዜ ከአጋንንት የሆነውም ነገር እየተደበላለቀ ትልቅ ችግር ውስጥ ነው ያለው የክርስቲያኑ ሕዝብ ማለት ነው። ስለዚህ የሚያስተውሉ ሰዎች፣ እንደ እግዚአብሔር ቃል ነገሩን የሚመረምሩ ሰዎች፣ የሚለዩ ሰዎች፣ ተዉ የሚሉ ሰዎች፣ የሚመክሩ እና የሚመልሱ፣ ከስህተት የሚጠብቁ፣ መናፍስትን የመለየት ስጦታ ያላቸው ወንድሞች እና ይህ ጸጋ ያላቸው ሰዎች በቅዱሳን መካከል ያስፈልጉናል። እኛም እነዚህን አገልጋዮች መለየትና በእነሱ መጠቀም ይገባናል ማለት ነው። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።